አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት።
እና ምስጋና ይድረሳቸው። ከሁሉ በማስቀደም ክቡራን ካህናት አባቶች፣ ወንድሞች ዲያቆናት፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? ሕፃናት እንደምን ዋላችሁ? እየሰማችሁ ነው? እንደምን ዋላችሁ? እንደምን ቆያችሁ? እስከዚህ ሰዓት ያደረሰን ሕያው እግዚአብሔር አምላካችን በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ስለ ቸርነት ስራው ስሙ ለዘላለም የተመሰገነ ይሁን። ጥሩ ትክክል ነው ልጁ እያደረገ ያለው። ዳር ላይ የተቀመጣችሁት ነው፣ ወደዚህ ጋር ችግር የለውም ነው። ቦታው ሞልቶ ሁሉ ሊመስላችሁ ይችላል፣ አይታወቅም። እኔም እንደዚህ ልሆን መሰለኝ። ይህን ካልኩ እንግዲህ የተወሰነ ደቂቃ ይኖረናል። ደቂቃችንን ለመጠቀም ወከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ ዘንዶ የፈጠርከው ዘንዶ ይዘባበትባቸዋል። የፈጠርከው ዘንዶ ይዘባበትባቸዋል ብሎ ቅዱስ ዳዊት ተናግሯል። በአማርኛው መጽሐፍ ቅዱስ የፈጠርከው ዘንዶ ይጫወትባቸዋል ይላል። ያው ነው፣ ችግር የለውም። እንግዲህ መቼም እንደምታውቁት ስንለውጥ ስንለውጥ የት እንደምንደርስ አስቸጋሪ ሁሉ ነው የሚሆነው ነገሩ ማለት ነው። ቃል ለቃል የግዕዙ መጽሐፍ ቅዱስ እንደዚያ ነው የሚለው። ትክክለኛው ምንጭም ለመጽሐፍ ቅዱስ ግዕዙ ነው። እውነቱን የምነግራችሁ ከዕብራይስጥ መጽሐፍ ቅዱስ ወደ ግዕዝ ነው የተመለሰው፣ ወደ ሀገራችን ሲመለስ ማለት ነው። መጽሐፍ ቅዱስ በተመለሰበት ዘመን ኢትዮጵያ ላይ የሚነገረው የሁሉም ሰው ቋንቋ ግዕዝ ነበር። ለዚህ ነው ሀገራችን ኢትዮጵያ ብሔረ አግዓዚ ትባል ነበር፣ የቀድሞ ስሟ ማለት ነው። እና እንግሊዘኛውም እንደዚያው እያበላሸ ይጠቅሳል። አሁን ግን ሰዓት ስለሌለን ለብልሽት ማያ ሌላ ቀን የትኛው ላይ ምን አድርገው እንደጻፉት ሌላ ቀን የምናወራ ይሆናል። እና ለዕለቱ አሁን ግን ዘንዶ ይጫወትባቸዋል ይላል አንዱ። ግዕዙ መጽሐፍ ቅዱስ ግን ወከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ እባቡ ይዘባበትባቸዋል ወይንም ዘንዶ ይዘብትባቸዋል ብሎ ይናገራል ማለት ነው። ይዘብትበታል ቢል አንድ ነው፣ ይዘባበትባቸዋል ቢልም አንድ ነው። ለምን? ከኋላ እንስሳትን ይዞ ስለመጣ ይዘባበትባቸዋል ይላል። ደግሞ በመርከቡ ላይ ስለሚዘብት ደግሞ ጎኑ ያለው መርከብ ስለሆነ ይዘብትበታል ቢልም አንድ ነው። አሁን እንግዲህ ይህን ካልኳችሁ ወደ ነገራችን እንግባ። መዝሙር 103 ቁጥር 26 ላይ ይሰራል አንዳንድ መጽሐፍ ቅዱስ። መዝሙር 103 ቁጥር 26። አንዳንድ መጽሐፍ ቅዱስ የግዕዙ መጽሐፍ ቅዱስ ደግሞ መዝሙር 104 ቁጥር 26 ላይ ይሰራል። ለምንድን ነው እንደዚህ የሆነው ብላችሁ ከጠየቃችሁኝ፣ ዕብራይስጡ መዝሙር 10 አካባቢ ያለውን አንዱን መዝሙር ከሁለት ከፍሎ ስለሚያነበው አንዳንድ ጊዜ አንደኛው ላይ ምዕራፍ አንደኛው ወደፊት ሊሆን ይችላል። ይሄ ችግር የለውም ማለት ነው። ስለዚህ የትምህርታችን ርዕስ ምንድን ነው? አንድ ጊዜ ንገሩኝ። ዘንዶ ምን ይልበታል? ይዘብትበታል፣ ይዘባበትባቸዋል። መዝሙር 103 ቁጥር 26 ከኋላ ሲያነሳ እንዲህ ብሎ ያነሳል።
ህየ ባሕር ዐባይ ወረኃብ፣ ውቅያኖስ ወይም ባህሩ ሰፊ ነው። ህየ ይትሐወስ እንስሳ ዘአልቦ ኍልቍ፣ በዚህም ቁጥር የሌለው እንስሳ ይንቀሳቀሳል። ህየ እንስሳ ዐበይት ምስለ ደቃቅ፣ ታናናሹ ከታላላቁ ጋር። ህየ የሐውራ አሕማር፣ በዚያም መርከብ ይሄዳል። ወከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ የፈጠርከው ዘንዶ ይጫወትበታል ብሎ ይናገራል። የፈጠርከው ዘንዶ ምን ይልበታል? ይጫወትበታል። እንግዲህ ይህን ካልኳችሁ ስለ ዘንዶ የምታውቁትን እውቀት ልቀበላችሁ አንድ ጊዜ። ዘንዶ ታውቃላችሁ? የከተማ ልጆች ታውቃላችሁ? ታውቃላችሁ? ሴቶች ምነው ዝም አላችሁ? ታውቃላችሁ ዘንዶ? አቤት፣ ብዙ percent አውቃለሁ ባይ ነው። የሚገርመው ነገር እሱ ነው። እስኪ አውጡ እጃችሁን የምታውቁት ዘንዶ፣ ዘንዶ የምታውቁት እስኪ እጃችሁን አውጡ። የማታውቁ እስኪ ደግሞ ከሁለቱም ያልሆናችሁ ወዮላችሁ፣ ውሃው በላችሁ ማለት ነው። አውጥታችኋል? ላስነሳ ያላወጣውን ሰው ልተው። አይ እሺ ልተው፣ ችግር የለውም ለዛሬው። ከሁለቱም የማትሆኑ ሰዎች ግን ተጠንቀቁ። የእውነት አምላክን ከልቤ ነው የምላችሁ። አሁን እግዚአብሔር መጥቶ ሌላ ጥያቄ ቢጠይቃችሁ እኮ እንጃ መመለሱን የምታዩት ሁሉ ነው ይመስለኝ። ምክንያቱም ከሐዋርያት መካከል ፊት ሳይገባቸው ድሮ በመጀመሪያ ጊዜ እንደዚህ አይነት ሐዋርያት ነበሩ። ጴጥሮስ ብቻ ነበር። አይ ሌሎችም ቅን ናቸው ማለት ጥያቄ ሲጠየቅ የልቡን የሚመልስ ፈጥኖም የሚመልስ ጴጥሮስ ነበር አይደል? ታውቃላችኋል። ፈጥኖ አሁን እኛ እውነትም ሆነም አልሆነም ትክክል አገኛችሁትም አላገኛችሁትም አይመለከተንም፣ ግን እውቀቱን እንድትይዙት ነው የምንፈልገው። ዘንዶ ታውቃላችኋል? እግር አለው የለውም? የለውም? ኧረ ተው፣ ያለውም አለ የሌለውም አለ፣ ጥርስ ያለው አለ። ማለቴ ከሆዱ የሚበላ ለማለት ነው የፈለኩት እንጂ ሆዱን surgery አድርገን አላየነውም። እሺ፣ መያዝ ያለባችሁ ያንን ነው። ግን መጽሐፍ እንደሚነግረን ከሆዱ ውስጥ አስገብቶ በመጠምጠም የሚያደቅ አለ። ካፉ ላይ ደግሞ አላምጦ እንደ ጥርሱ እንደ ደራጎን ያለ ጥርስ ያለው አለ። ደግሞ ሌላ ደመ ቀዝቃዛ የሚባል ዘንዶ አለ። ደመ ሙቅ የሚባል ዘንዶ አለ። ክንፍ ያለውም ዘንዶ አለ። እግር ያለውም ዘንዶ አለ። እግር የሌለውም ዘንዶ አለ። ጅራት መርዙ በጅራቱ የሆነ ዘንዶም አለ። ጆሮ እንደ ውሻ ጆሮ የሆነም ዘንዶ አለ። ደግሞ አንገቱ እንደ ሰጎን ወይም እንደ ቀጭኔ ረዘም ያለ ዘንዶም አለ። ሌላው ደግሞ ምላሱ ላይ መርዝ ያለውም ዘንዶም አለ። ብዙ አይነት ዘንዶ ነው ያለው። ብዙ አይነት፣ በአጭር ቃል ብዙ አይነት ዘንዶ አለ። እኛ የምናውቃቸው ለምሳሌ እኛ የምናውቀው አንበሳ ሲተኛ ዓይኑን ጨፍኖ የሚተኛ አንበሳ ነው። መጽሐፍ ግን ሲተኛ ዓይኑን ገልጦ የሚያይ አንበሳ እንዳለ ነግሮናል። ምናልባት ይኸውላችሁ ይህ ጅል ዓለም የሚያውቀው በተወሰነ ቦታ ብቻ ነው ማየት የሚችለው። እግዚአብሔር ግሩማን አራዊትን የሚያስቀምጥበት የራሱ ቦታ ነው። ግሩማን አራዊት የሚኖሩበት ለነ ብሄሞት ለነ ሌዋታን 60 ዘንዶ ይታዘዝል ማለት ነው። 60 እንደ ዝሆን ያለ 60 ዝሆን በልታ ነው የምትውለው አንድ ቀን ማለት ነው። ይሄ ምሳዋ ማለት ነው። ይሄ ምሳዋ ነው። እንግዲህ ያንን የሚመግብበት አውሬ አንድ ያለ የግሩማን አራዊት የሚባሉ የአውሬ ቦታም አለ። ስለዚህ ይኸውላችሁ የለም ማለት አንችልም፣ ወይ በቅተን ማየት ነው። ምክንያቱም የዘንዶ ሀገር ማን ነው? የዘንዶ የብሄሞትና የሌዋታን ሀገር የዓለምን ስፋት የሚያህል የተቀመጡበት ቦታ ያን ያህላል። ብሄሞትና ሌዋታን ዓለምን እንደ ቀለበት ደግፈው የያዙ ናቸው። ሌላ ደግሞ የእሳት ሀገር አለ፣ የበረዶ ሀገርም አለ፣ የነፋስ ሀገርም አለ፣ የውሃ ሀገርም አለ። ውቅያኖስ ዓለምን ያህላል፣ እሱ የውሃ ሀገር ይባላል። የዝናብ ሀገርም አለ። ብዙ እግዚአብሔር ያስቀመጣቸው ዓለም ተመራምሮ ሊያውቃቸው የማይቻለው ሀገሮች አሉ። እና ከነዚህ መካከል አሁን ነገሬን ለማሳጠር ወደ ዘንዶ ብቻ ስመጣ ሁላችንም እንደምናውቀው ዘንዶ ሳይመርጥ ነው የሚውጠው። አንድ ባህሪው ማለት ነው። ምን ሳይል ይውጣል? ንገሩኝ እንጂ። ትንኝም ይውጣል፣ ጉማሬ አዞም ካገኘ ይውጣል፣ ሰውም ይውጣል፣ ውሻም ይውጣል።
ዝንጀሮም ቢያገኝ ይውጣል፣ አሳማም ቢያገኝ ይውጣል። ሆዳሙንም አይመርጥም፣ ደህናውንም አይመርጥም። ዘንዶ ያገኘውን ነው የሚበላው፣ ሳይመርጥ ሳይጠነቅቅ ይበላል። ግን ዘንዶ ምንድን ነው? ዘንዶ ግን ምንድን ነው በእውነቱ ማለት ነው? ታውቃላችሁ ምን እንደሚያደርግ? ሰፌዶ ይለዋል። ሊቃውንት ሲተረጉሙ ይሄንን ዘንዶ ምን ብለው ይጠሩታል? ምን ይሉታል? ሰፌዶ። ሰፌዶ ብትሉትም ችግር የለው። ምንድነው ማለት ምንድነው ስሙ? ይህ ዘንዶ ሰፌዶ ይባላል አሉ። ምንድነው የሚያደርግ መሰላችሁ? በባህሩ ላይ በደንብ አስታውሱ። ዘንዶ እኛ የምናውቀው እናንተ የምታውቁትም እኛ የምናውቀውም በደረቅም የሚኖር ዘንዶ አለ፣ በባህርም የሚኖር ዘንዶ አለ። የምትቱት እሱን ነው። በደረቅ የሚኖር ዘንዶ አለ፣ በባህር የሚኖር ዘንዶ አለ። በባህር የሚኖረው ዘንዶ መርከበኞቹ ውሃ ነው የሚመስል፣ ሰፌዶ የሚባለው ዘንዶ ልክ ውሃ ነው የሚመስል መልኩ ማለት ነው። እና በመርከብ ነጋዴያን ነጋዴዎች ማለት ነው ወርቃቸውን ሀብታቸውን በመርከብ ጭነው ሲመጡ ሰውነቱን ከውሃው ጋር ወደ ላይ እያነሳ ሞገድ አታውቁምና እንግዲህ ከገባችሁ ነፋሱ ሲመታው ውሃው እንትን ያወጣል፣ የሆነ መስመር ነገር ያወጣል። እንደዚህ አባጣ ጎርባጣ ነገር ይኖረዋል። እንደዚህ ከፍ ዝቅ አለው፣ ሽርብርብ እያለ ነው የሚሄደው ሞገዱ ማለት ነው። እና ያንን ሞገዱን መስሎ መርከቡን ይጠብቀዋል ሲመጣ። ከዛ በኋላ መርከቡ ሲያልፍ ከታች ሆኖ የመርከቡን ታችኛውን ክፍል ይበሳዋል ባፉ ማለት ነው። ከዚያም በኋላ ውሃ ወደ መርከቡ ሲገባ መርከቧ መስጠም ትጀምራለች። ከዚያም በኋላ ከመርከቡ ላይ ያሉትን ሰዎች ይበላቸዋል ማለት ነው። ሰፌዶ ይህ ነው። አሁን እንግዲህ ተመልከቱ። አንደኛው ሰፌዶ ባህርን መስሎ ነው ሰውን ነጋዴያንን መርከባቸውን የመጀመሪያ የሰፌዶ ስራው ባህርን መምሰል ነው። ምንን መምሰል ነው? ምንን መምሰል ነው? ባህርን መምሰል። ባህሩን ከመሰለ በኋላ ሰዎቹ በሱ ላይ መርከቧ በሱ ላይ እንድታልፍ ያደርጋታል። ከዚያ የመጀመሪያ ሰዎቹን ለመብላት የሚጠቀመው መርከባቸውን ማበላሸት ወይም መርከባቸውን መቅደድ ነው። መርከባቸውን ከበሳት፣ ካበላሻት፣ ከሰበራት በኋላ ሰዎቹ ወደ ባህር ሲወርዱ የዋኙም አይዋኙም ይበላቸዋል። እሱ ዋናው ሐሳቡ ነው። ስለዚህ ምንድነው ዘንዶ የተባለ ራሱ ሰይጣን ነው። ሰይጣን ነው። ባህር የተባለችው ዓለም ናት። በባህር የሚኖሩ ታላላቅ ታላላቅ አራዊቶች አሉ፣ ጥቃቅንም አሉ፣ በክንፍ የሚበሩም አሉ፣ በእግር የሚሽከረከሩም አሉ፣ በልባቸው የሚሳቡም አሉ። ከባህር ከወጡ ሕይወታቸው የሚጠፋም አሉ። ከባህርም ወደ እየወጡ እየገቡ የሚኖሩም አሉ። ባህር የተባለችው ልበ ምእመናን ናት። በሉ እስኪ ባህር ማን ነው? የምእመናን ልብ ምን ይባላል? ባህር ይባላል። መርከብ የተባለ ሃይማኖት ነው። በባህር ውስጥ የሚኖሩ እንስሳት የተባሉ ይኸውላችሁ በክንፍ የሚበሩ የተባሉት በምእመናን ልቡና የሚመሰገኑ ሰማዕታት ናቸው። ለምን በክንፍ የሚበሩ አልናቸው ካላችሁም ይኸውላችሁ አሁን እየሰማችሁ ነው። በእግር ከሚሄድ በክንፍ ከሚበር በልብ ከሚሳብ ከዚህ ከተማ ፈጥኖ የሚደርሰው የትኛው ነው? አቤት ማንኛው ነው? የትኛው ፈጥኖ ይደርሳል? ይኸውላችሁ ሰማዕታትን በክንፍ የሚበሩ አልናቸው። ለምን መሰላችሁ? ሰማዕታት ዛሬውኑ መንግስተ ሰማያት ይገባሉ። ዛሬውኑ በዚች ቅጽበት የሰማዕትነትን ክንፍ ያለው ፈጥኖ እንደሚደርስ ሰማዕታትም ፈጥነው ወደ መከራው ገብተው ወደ መንግስተ ሰማያት በዚያች ቅጽበት ያድጋሉ። ክንፍ ያለው ፈጥኖ እንዲደርስ እነሱም ፈጥነው ወበከመ ይጎጉ ጽሙ ለሰትዮ ማይ ከማሁ ይጎጉ ክርስቶስ ለምሕረቱ ለሳይል የተጠማ ሰው ውሃን ለመጠጣት እንደሚቸኩል እነሱ መከራውን ተቀብለው ይህን ዓለም ተሰናብተውት ወደ ክርስቶስ መግባትን ለመግባት በጣም ይፈጥናሉ። ስለዚህ ምንድነው በምን የሚበሩ ተባሉ? በክንፍ የሚበሩ። ለዚህ እኮ ነው ሰማዕታት አንድ ቀንም እንኳን ከሞት ሸሽተው አያውቁም። ወደ ሞት ይገሰግሳሉ። እኛ ከሞት ስንሸሽ ነው ሞትን የሞት ነው። እኛ ከክፉ ነገር ስንሸሽ ነው ደግነትን ያጣነው። ለመጥገብ መራብ አለብን፣ ለመደሰት ማዘን አለብን፣ ለመበርታት መድከም አለብን፣ ለማግኘት ማጣት አለብን። ሰው መብላት የሚችለው እንኳን ሲርበው እኮ ነው። ሳይርበው ሰው ይበላል እንዴ ጎበዝ?
አቤት ሰው ካልራበው እህል እኮ አያስፈልገውም ማለት መራብ አለበት ሰው እግዚአብሔርን። አሁን እንደው በሞት ያፈርሰውላችሁ። ቆይ እስኪ እንደው ርቧችሁ ያውቃል? በጣም ርቧችሁ ያውቃል? በጣም አድርጎ። ኧረ ንገሩኝ። ሴቱ አትበሉም እንዴ? ነገሩ እናንተ ማጀት ነው እንጂ ውጭ ላይ አትበሉም። እና እንደዛ ስለሆነ ነው መሰለኝ አይርበንም የምትሉ። እሱን እንተወው። እሺ፣ ርቦት የሚያውቅ ሰው እስኪ እጁን ያውጣ። ርቦት የሚያውቅ፣ ርቦት የሚያውቅ፣ ርቦት የሚያውቅ አውጥ። ኧረ ጭራሽ ርቧችሁ አያውቅም ወይ ጉድ! እሺ እግዚአብሔር ይስጥልን። አሁን እንደራባችሁ እንደው ማምላክ 3 ቀን ጦማችሁን አሳድሬ እፊታችሁ የሆነ እንጀራ ከች ቢል አቡነ ዘበሰማያት ትደግማላችሁ አትደግሙ? ትደግማላችሁ አትደግሙ? ሰው ሲጀመር አቡነ ዘበሰማያት ይደግማል እንኳን አሁን አይ ቶሎ ያንን እንጀራ ጎርሰን እርፍ ለማለት እንቸኩላለን። ሰው የዚያን ያለው መንግስተ ሰማያትን የሚራቡት ቅዱሳን የዚያን ያለው መከራን ይራባሉ፣ ችግርን ስለ ክርስቶስ ብሎ መናቅን ይራባሉ፣ ስለ ክርስቶስ ብሎ መገረፍን ይራባሉ። መንግስተ ሰማያትን ለመግባት ቢያንስ እስኪ አሁን እንጀራን የምንፈልገውን ያህል እግዚአብሔርን እንፈልገው፣ ልብስን የምንፈልገውን ያህል እግዚአብሔርን እንፈልገው፣ ውሃን የምንፈልገውን ያህል እግዚአብሔርን እንፈልገው፣ ቤትን የምንፈልገውን ያህል እግዚአብሔርን እንፈልገው። እግዚአብሔርን እኮ ከደቃቃ ሳንቲም አሳንሰነዋል። እግዚአብሔርን የልብስ ያህል የሚመርጠው ሰው ጠፍቷል እኮ በእውነቱ ማለት ነው። ሰው መጽሐፍ መርጦ አይገዛም፣ ልብስ ግን መርጦ ይገዛል። ሰው መርጦ እንኳን ሃይማኖቱን አያውቅም። የሃይማኖት ምንድነው color ኡን አያውቅም። ስለሚለብሰው ልብስ color ነው የሚጨነቀው። አሁን የለበስነው የሃይማኖት ልብስ color ምን እንደሚመስል አይተነው እናውቃለን? ለዚያ እኮ ነው ያለንን ስለማናውቅ ነው በሰዎች እየተቸገርን ያለ ነው። ስለዚህ ምንድነው ቅዱሳን ተርበዋል። ለዚህ እኮ ነው ምን አለ መሰላችሁ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ በኀበ እግዚአብሔር አምላኪየ። ዋልያ በሉ እስኪ፣ ዋልያ በሉ። ውሃን እንደሚናፍቅ ነፍሴ እግዚአብሔርን ናፈቀች። ጸምአት ነፍስየ ኀበ እግዚአብሔር ሕያው ይላል ቅዱስ ዳዊት። ነፍሴ እግዚአብሔርን ተጠማች። ማን የጠማው አለ? በእውነት ልንገራችሁ፣ እግዚአብሔር ጠምቶን ከሆነ ጥማችን የሚቆረጥበት ጊዜ ደርሷል። እግዚአብሔር ርቦን ከሆነ የዘላለም ራባችን ይወገድልናል። እግዚአብሔር ናፍቆን ከሆነ አይተነው የማንሰለቸው ሰውን ሁሉንም ሰው ይሁን ማምላክ እኔ ከልቤ ልንገራችሁ፣ ሰውን 30 ደቂቃ ፊታችሁ ቁጭ አድርጋችሁ የምትወዱትን ሰው ዝም ብላችሁ ብታዩት ያስጠላል። አያስጠላም? አሁን እስኪ እናንተም ፎቶ ራሱ ይዩት እንደው ዝም ባለ አሁን ለዚያ እኮ ነው ሰው ፎቶ ይነሳና ሲያበቃ በሁለተኛው ሳምንት ደግሞ ሌላ ፎቶ መነሳት ያምረዋል። ለምን? ያ የእሱ ፎቶ ይለምደውና ያስጠላዋል። ወይንም ፎቶ cover ያደርግና በሁለተኛው ሳምንት ሌላ ሲነሳ ደግሞ ይቺ ደስ ትላለች፣ ሌላ ያደርጋት ብሎ ደግሞ ያደርጋታል። ደግሞ ያችን ታስጠላለች፣ ይቀይራታል። አሁን ሰው ይኸውላችሁ ዓለም ብላ ብላ ደግሞ የኮንትራት ጋብቻ አምጥታለች። ሰምታችኋል? ሰው በኮንትራት ለ3 ወር ይጋባል፣ 3 ወር በኋላ መፋታት ይችላል። እንዲህ አይነት ነገር የመጣው ምን በመሆኑ መሰላችሁ? የሚናፈቀውን እግዚአብሔርን ስላልናፈቀ ነው። ስለዚህ ይኸውላችሁ የማይጠገብ መልክ እግዚአብሔር ነው፣ እሱ ነው። ስለዚህ ምንድነው ሰማዕታት እግዚአብሔርን እንደ ውሃ ይናፍቁታል። እግዚአብሔር እንደ ልብስ፣ እንደ ውሃ፣ እንደ መጠጥ፣ እንደ ቤት፣ እንደ ሀገር እንድንናፍቀው መልካም ፈቃድ ይሁንልን። ስለዚህ ሰማዕታት ሞትን ይናፍቃሉ። ምን ተባሉ? በክንፍ የሚበሩ የት ነው ያሉት? አስታውሱ። ባህር በሉ እንጂ የት ነው ያሉት? የት ነው ያሉት? እግዚአብሔር ይስጣችሁ። ከዚያም በኋላ ደግሞ በእግር የሚሽከረከሩ የተባሉት ደግሞ እነማን ናቸው? መነኮሳት ናቸው። ሰማዕታት እነ ቅዱስ ጊዮርጊስ በክንፍ የሚበሩ ተባሉ። ለምን? ሁልጊዜ ስለ ክርስቶስ ብለው ዕለት ዕለት ይኸውላችሁ። ቆይ ቆይ ቆይ፣ አሁን አንድ ሰው የሆነ በሃይማኖቱም በምኑም ቢታሰር 3 ቀን ፖሊስ ጣቢያ ገብቶ ተገርፎ ቢወጣ ቋንጃ ቋንጃውን ነው የሚመታሉ እና አላየኋቸውም። እዚህ ማጠፊያ አካባቢ ላይ ነው የሚመቱት አሉ ነው። እኔ አላየሁም እንግዲህ አሉ ነው። እና እዚያ ላይ አንድ 3 አንድ 4 ቀን ደባድበው ቢሰዱት በሁለተኛው ቀን ቤቱ ያድራል። እየተፈለክ ነው ቢባል ወዴት ነው የሚሸሸው? ማክሱን አድርጎ ይህንን ፀጉሩን እንደዚህ የነበረውን እንደዚህ አስተካክሎ አሮጌ አሮጌ ልብስ ለብሶ ይሸሻል ቶሎ ብሎ ማለት ነው። ቅዱስ ጊዮርጊስ ግን ከሞት ከተነሳ በኋላ እንኳን ነገስታቱ ፊት ነው የሄደው። አቡነ ተክለ ሃይማኖት 3 ጊዜ በቀፎ አድርገው ገደል ከሰደዷቸው በኋላ 3 ጊዜም ከንጉሱ ፊት ነው የሄዱት። ሰማዕታት ይኸውላችሁ አሰቃይተው ሐዋርያትን ገረፍረፍረፍረፍ አደረጉና አሸት አሸት አድርገው በሉ እንግዲህ ለማንም እንዳትናገሩ አሏቸው። እሰይ እንኳን ተደበደብን እያሉ ይኸውላችሁ ጠላ የጠጣ ሰው ደስ እያለው ከዚያ ቤት አዎ ዛሬ እኮ አወረድ ነው እያለ ጠላውን እንደሚወጣ ተመስገን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ያንተን ግርፋት ያቀመስከን እያሉ ደስ እያላቸው ወጡ። ለሰው እንዳትናገሩ አላቸው ንጉሱ። እነሱ ግን ይኸውላችሁ ወወፁ እንዘ ይትፌሥሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ ከክርስቶስ ግርፋት እንዲካፈሉ ስላደረጋቸው ደስ እያላቸው ወጥተው አስተማሩ። ለሃይማኖት ብለህ ይኸውልህ ከፍርድ ቤት ስትወጣ መሸሽ የለም። ተገርፈህም ተገድለህም ቢሆን እግዚአብሔር ካስነሳ እግዚአብሔር ካስወጣ ሂድና መስክር። ያ ነው ሰማዕታትን በክንፍ የሚበሩ ያሰኛቸው። ሌላው ባሕታውያን ደግሞ ምን ይባላሉ? በእግር የሚሽከረከሩ በሉ፣ በእግር የሚሽከረከሩ በሉ እስኪ። እነዚህ ደግሞ ምንድን ናቸው? ባሕታውያን መነኮሳት። ዛሬ 50 ሰግደው እንደሆነ ነገ ደግሞ በእግር መሽከርከር ማለት እዚህኛው ጋር ረግጦ እዚህኛው ጋር መሄድ ነው። ዛሬ 50 ሰግደው እንደሆነ ነገ 60፣ ዛሬ 60 ሰግደው እንደው ነገ 100፣ ከነገ በኋላ 200 እያሉ እያደጉ ይኸውላችሁ። ከዚያም በኋላ ዛሬ እስከ 9 ጾመው እንደው ማምላክን ከዚያ በኋላ እስከ 12 ያመሻሉ ነገ። ዛሬ እስከ 12 አምሽተው እንደሆነ ከነገ በኋላ ደግሞ 24 ሰዓት መጾም ይጀምራሉ። ከዚያ በኋላ ደግሞ 24 ሰዓት መጾም ከጀመሩ በኋላ ደግሞ ሳምንቱን ከሁለት አካፍለው መጾም ይጀምራሉ። ዓርብ ዓርብ ማነው ቅዳሜና እሑድ ብቻ እህል እየቀመሱ መጾም ይጀምራሉ። ከዚያም በኋላ ደግሞ በወራቸው አድገው ደግሞ ይኸውላችሁ በእግር እየሄዱ እየተራመዱ አይደል እንዴ? ከዚያም በኋላ ከፍ ብለው ደግሞ በወር አንድ ቀን ሰንበት እንዳይሻር ብቻ መቅመስ ይዛሉ። ከዚያም በኋላ ፈጽሞ የስጋቸው ፈቃድ ሲጠፋ ይኸውላችሁ ነፍሳችን በስጋችን ዛሬ እንደምትኖር እግዚአብሔር ይኸውላችሁ መላእክት ለቅዱሳን ምግብ እንዲያወርድላቸው ያደርጋል። ከመሬት እንጀራ መቀበል አቁመው ከሰማይ ከእግዚአብሔር እንጀራ መቀበል ይጀምራሉ። ከሰማይ ከእግዚአብሔር እንጀራ መቀበል ከጀመሩ በኋላ ሲሲታ ለነፍስ ቃላቲሁ ለእግዚአብሔር ይላል ቅዱስ ጰላንዲዮስ፣ ማነው ቅዱስ ቄርሎስ ለጰላንዲዮስ ሲነግረው የእግዚአብሔር ቃል የነፍስ ምግብ ነው እንዳለ። ከዚያ በኋላ ይኸውላችሁ ስጋቸውን ስለተቃወሙ ለነፍሳቸው ስለኖሩ በሰባቱ ሰዓታት ይጸልዩ የነበረ 24 ሰዓት ወደ መጸለይ ይጀምራሉ። ከዚያ በኋላ ቀጥ ብለው ቆመው እየጸለዩ ሁልጊዜ ወዘልፈ ስብሐቲሁ ውስተ አፉየ እንዳለ ቅዱስ ዳዊት የእግዚአብሔር ምስጋና ባፋቸው የሆነና እንጀራን ረስተው በእግዚአብሔር ምስጋና ብቻ ተመስጠው ይኖራሉ። እነዚህ በእግር የሚሽከረከሩ ይባላሉ። የእነሱንም በረከት ያድለን። ታዲያ ምንድነው ይኸውላችሁ ልንገራችሁ፣ አንድ የተደረገው አንድ እናት ለአንድ ባይታዊ የአብይ ጾም መያዣ እርጎ ይዛላቸው ሄደች። ከዛ ይዛላቸው ስትሄድ የእግዚአብሔርን ቃል ወተዘያነው ነገራተ እግዚአብሔር ይላል። የእግዚአብሔርን ነገር እያወሩ ነበር። እግዚአብሔር እንደው እንዴት ያለ ድንቅ ነው እያሉ ወሬ አይደለም ቅዱሳን የሚያወሩት ሲበቁ። አይ አንድ ነገር ልንገራችሁ። አሁን ሰው በጣም ሲጨንቀው ወሬ ማውራት ሲፈልገው ምንድን ነው የሚያደርግ? ቤቱን ከፍቶ ከተማ ማውደልደል ነው ስራው። እንደዚያ እንዳታረጉ ማምላክ። እቤታችሁ ዙር ዙር የሚል ነገር ካስቸገራችሁ መድኃኒት ልንገራችሁ መድኃኒት። አቤት እየሰማችሁ ነው አይደል? አዛኝን ከልቤ ልንገራችሁ። አንድ ጻድቅ ምን አደረገው መሰላችሁ? ተነሳና ሂድ ይለዋል። መነኮሳትን የሚረብሻቸው ከገዳም ውጡ በማለት ነው ሰይጣን። ኋላ ምን አረጉ? ከበዓታቸው ወጡና ቤታቸውን ዝም ብለው ይዞሩት ጀመር። ዙሪያውን ቤታቸውን ዙሪያውን ይዞሩት ጀመር። ዞሩ ዞሩ ዞሩና ድክም ሲላቸው ገቡና ተመስገን ጌታዬ አሉ። ለምን ያ እግር ይኸውላችሁ ዙር ዙር የሚል ሰይጣን የት ይዟቸው ሊሄድ መሰላችሁ? ከተማ። አሁን እናንተ ከቤት ሰይጣን ቁጭ ስትሉ ውጡ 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 ይላችኋል። ራሳችሁ ሁሉ ገምቱ። እገሌ ጋር ሄደው ወሬ ስማ። ሰይጣን ደግሞ አንድ ትልቁ ችግር ሰውን ለማስወጣት ሲፈልገው ልጫወት ያሰኘዋል። ምን ብላችሁ ነው የምትወጡ ከቤት? እንኳን ቤት አይደለም ስልካችሁ ላይ chat የምታደርጉት ምን ስትፈልጉ ነው? ጨዋታ ጨዋታ ብቻ አይደለም፣ ወንዱም ሴቱም ሌላ የሚፈልገው አለ። ግን አንዱ ወሬ ነው። ከዚያ በኋላ ይወጣና ወሬ ላስወራው ይልና ይዞ ይሄድና ሲያጫውተው እንደው በቃ ያመጣል። እንደው እኮ አልኩህ፣ እንደው እኮ አልኩህ። መካከል ላይ አንተም እኮ እንደው የዚያው ነህ ሲለው እኔ ይላል። እዛ አጣልቶ አንተስ ብትሆን ምኑ ተጣልቶ እዚያ በኋላ እያተመተመ ደግሞ ቤቱ ይመጣል እየተናዱ ማለት ነው። ይኸው ዙሩ ሲላችሁ እንዲህ አድርጋችሁ ራሳችሁን ግዙት። ወሬ አልጠፋ ሲል ደግሞ ምን ይደረጋል መሰላችሁ? እየሰማችሁ ነው። አንድ መነኩሴ ሰዎች መጥተው ሲያወሩ ሲያወሩ ቆይተው ወሬ አልጠፋላቸው። ወሬያችሁ እኮ ጸሎት ላይ እየገባ ነው የሚረብሻችሁ አታውቁም? አላ ምን አደረጉ መሰላችሁ? ወሬ አልጠፋ ሲላቸው ተነሱና ቤታቸውን ይዞሩት ጀመር። ምኑ እስከሚረሳ ድረስ ወሬው ሲጠፋ ሲረሱት ገቡ። አሁን ሰው ወሬ አይረሳም፣ ቃለ እግዚአብሔር ደግሞ አይይዝም። ደግ እኮ ነው የኛ ሰው አይደል? ወሬ አሁን አንድ ስድብ ብሰድባችሁ እስከምትሞቱ ድረስ አትረሱትም። ለዚያ እኮ ነው ወሬን የሚጽፍ ጭንቅላት አለን፣ ቃለ እግዚአብሔር የሚጽፍ ጭንቅላት የለንም ማለት ነው። ስለዚህ ለማንኛውም ግን በእግር የሚሽከረከሩ የተባሉት ቅዱሳን ናቸው። ከዚያ በኋላ ያንን ወተት አምጥታላቸው ሲያዩ የእግዚአብሔርን ነገር ሲደነቁ ማን ደረሰ መሰላችሁ? ወተቱን ሳይጠጡት መምሸት መንጋቱን ሳያውቁት ትንሣኤ። ማን ደረሰ? ማን ደረሰ? ሴትዮቱ ደግሞ ወተት ይዛ መጣች። የጠጡት ይዤ መጥቼ ማን ነው ወተት ይዤ መጥቻለሁ አለቻቸው። አረ ገና ያኛውን አልጠጣሁትም አሉ። ቀኑ አልፎ ትንሣኤ ደርሷል። ይሄ ምንድነው? ከገድል ወደ ገድል ከትሩፋት ወደ ትሩፋት አልፈው በእግር መሽከርከር የሚባለው ይሄ ነው። እነዚህ ይኸውላችሁ በክንፍ የሚበሩትም በእግር የሚሽከረከሩትም ከየት አሉ? በሉ ከባህር በሉ፣ ከባህር በሉ። እሺ ጨርሼ ልነግራችሁ አንዷን ትርጉም ብቻ ነው ነግሬ የምሰዳችሁ። ሌላው በልብ የሚሳብ የተባለ ደግሞ እኛው ነን። ይሄ እንኳን እኛው ነን። በልብ የሚሳብ ማን ነው? በሉ እኛው በሉ፣ በሉ እኛው በሉ። ይሄ ደግሞ ጎታታ ነው። ይሄ እኛው ነን፣ እኛው ነን። ይሄ ደግሞ መጎተት ነው ስራው። ዝም ብሎ አላያችሁትም? እንደዚህ ሲሳብ አሁን እንደው በሞት ያፈርሰውንላችሁ ቅንቡርስ ታውቃላችኋል? ቅንቡርስ ታውቃላችኋል? እሺ ትል አታውቁም? እግር የሌለው ዝም ብሎ እንደዚህ ደሸክ ደሸክ የሚል ታውቃላችኋል? አሁን ያ ከዚህ ተነስቶ የት እናድርገው ኢትዮ ሶማሌ ወይም ጎንደር ሊገባ ቢነሳ አዳሩን የት ደርሶ ያድራል? የት ደርሶ ያድራል? አዲስ አበባን ይለቃል? ይለቃል ወይ ነው? ለምን ሲጎተት ነው። አንዴ ሲንከባለል፣ አንዴ አፋው ሲጫዝ ብሎ በቃ መንከባለል ነው። ቅንቡርስ አሉ የት እየሄድክ ነው አሉት አሉ መተማ አላሉ። እንዴ ትደርሳለህ ቢሉት ልብማ አላሉ። እና ግን እየተጎተተ መገላበጥ ነው። ወይ ሾህ ያፈርጠዋል። በቃ እንደዚያ ነው ቅንቡርስ። እና እኛ አሁን ጎታቶች አንድ ጊዜ ዓለሙ ሲያደማን፣ አንድ ጊዜ ሆዱ ሲያደማን፣ አንድ ጊዜ አድርባይነቱ ሲያደማን፣ አንድ ጊዜ ስለ ራሳችን መጨነቁ ሲያደማን፣ አንድ ጊዜ ዘሩ ሲያደማን፣ አንድ ጊዜ አድማው ሲያደማን፣ አንድ ጊዜ ጥንቆላው ሲያደማን፣ አንድ ጊዜ ዝሙቱ ሲያደማን፣ አንድ ጊዜ ሀብት ማጣቱ ሲያደማን፣ አንድ ጊዜ ሰላሙ ሲያደማን፣ በቃ መንከባለል ማለት ነው። ግን እግዚአብሔር ይመስገን የሁላችንም እናት የሆነችው ጥምቀት ማን ባህር የተባለችው የክርስቲያን ቅርታ ጥምቀት ስትሆን ከዚህ ሁሉ የተገኙት በዚህ ሁሉ ልብ የሚኖሩ ደግሞ ከዚህ ሁሉ የተገኙት ደግሞ ሰማዕታትንም የወለደች መነኮሳትንም የወለደች አንድ እናታችን ጥምቀት ናት። እነዚህን ሁሉ ግን ይኸውላችሁ እየሰማችሁ ነው፣ ትሰማላችኋል? እሺ ምን ይላል መሰላችሁ? በከመ ልማድኪ በሊ ሀበ ወልድኪ ከሃሊ ኦ ርኅሩኅ ተበቃሊ ያጠፍኦኑ ለስዕሉ ሰዓሊ ኪነተከ ዘጥቃተ ሀሊ ይላል አባ ጊዮርጊስ። ማንንም የማትቀየሚው ርሩህ እጆችሽ ለምልጃ አንደበትሽ ለምህረት እግሮችሽ ሰውን ለመርዳት የምትፈጥኚው ቸሪቱ አማላጅቱ ሆይ እንዲህ በይ፣ በከመ ልማድኪ ኃጥአንን እንዳስማርሽ በላዔ ሰብእን እንዳስማርሽ ቀታልያነ ነፍስ የሆኑትን እነ ሄሮድስን በልጅሽ ቸርነት ከገሃነም አሕዛብ ነገሥታት እንዲወጡ ያደረግሽ እመቤቴ ሆይ እንዲህ በይ፣ እንደ ልማድሽ እንደ ልማድሽ በይ። ኦ ርኅሩኅ ኢተበቃሊ እኔንም እንኳን ማንንም የማትቀየሚ እመቤቴ ሆይ እንዲህ በይ፣ በከመ ልማድኪ እንደ ልማድሽ ተናገሪ። ህንፃ የሰራ ሰው ህንፃውን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል ወይ? ሰው የወለደውን ያጠፋል ወይ ብለሽ ለልጅሽ አስቢው። እንግዲያውስ ባለ ህንፃ ህንፃውን የሚያፈርስ ካልሆነ እኛም የልጅሽ የኢየሱስ ክርስቶስ ህንፃ ነንና እንዳያፈርሰን ለምኝልን። አሜን በሉ።
ስለዚህ እንዲህ ብሎ ያመሰግናታል። በእመቤታችን ቸርነት እኛም ደግሞ ደርሰን ከሰማዕታት ጋር የምንቆጠር ሆነናል። እመቤታችንን የሰጠን እግዚአብሔር ይመስገን። ስለዚህ ባሕር የክርስቲያን ልብ፣ በክንፍ የሚበሩ ሰማዕታት፣ በእግር የሚሽከረከሩ መነኮሳት፣ በልብ የሚሳቡ ሰብአ ዓለም እኛ። ይሄ ማለት ምን ማለት ነው? የአብርሃምም በእግር የሚሽከረከር አብርሃም ነው። በክንፍ የሚበር ቅዱስ ጊዮርጊስ ነው። በእግራቸው ማን ነው? በልብ የሚሳቡ አብርሃም ነው። በእግር የሚሽከረከሩ እነ እንጦንስ ናቸው። በክንፍ የሚበሩ እነ ቅዱስ ጊዮርጊስ ናቸው። እነዚህ በየት ይኖራሉ? በሉ በባህር በሉ ንገሩኝ እንጂ በየት ይኖራሉ? አንድ ነገር ብቻ ይዛችሁልኝ የምትሄዱ ፈልጌ ነው። ላስረው ነው ትምህርቱን። በየት ይኖራሉ? ባህር የማን ልብ ነው? በሉ የኛ በሉ እንጂ የማን ልብ ነው? የማን ልብ ነው? እግዚአብሔር ይስጣችሁ። በዚህ ውስጥ ምን አለ? መርከብ በሉ። በዚህ ውስጥ ደግሞ ምን አለ? በዚህ በውሃው ላይ የሚንሳፈፍ ደግሞ ምን አለ? እባብ አለ። ትቀልዳላችሁ እንዴ? ዘንዶ አለ። መርከብን መብሳት ማለት ሃይማኖትን ስህተት ማስመሰል ነው። አንዱ እባብ ትዝታው ነው። ከዚህ ለመድረስ ነው። ማን ነው እሱ? ታውቁት አይደል? ምን ችግር አለው? እሺ ልንገራችሁ እንግዲህ አሁን እንግዲህ ባህር ለመባል ምን ያስፈልጋል? ማን ባህር ማን ከነዚህ ውስጥ ምን መርከብን መብሳት ማለት እምነትን ስህተት ማስመሰል፣ ስህተት አስመስሎ እዚያ ላይ ያሉትን ማስጠም ማለት በእምነታችን ላይ የተመሰረተውን ሕሊናችንን በሱ ሕሊና መያዝ ነው። ዘንዶ ትልቁንም ትንሹንም ይውጣል። መናፍቃን እግዚአብሔርንም አማላጅ ብለው ይሳደባሉ። ቅዱሳንንም አያማልዱም ይላሉ። ታምራት አያደርጉም ይላሉ። ቤተ ክርስቲያንንም ስህተት ናት ይላሉ። እምነታችንንም ውሸት ነው ይላሉ። ታምራቱን ተረት፣ እምነታችንን ውሸት፣ ገድሉን ተረት፣ ታቦትን እንጨት ክብር ይግባውና ማለት ነው እንጨት ይላሉ። እነዚህ ምንድን ናቸው? ዘንዶ ናቸው። ዘንዶ ይባላሉ። ለምን ዘንዶ ተባሉ? የዘንዶ የራሱ የሳጥናኤል ልጆች ስለሆኑ። ታውቃላችሁ፣ ዘንዶ የሚባለው ራሱ ሳጥናኤል ነው። አሁን እንግዲህ ተረዱ። አንድ ነገር ብቻ ልንገራችሁ፣ ከቃሉ ጋር ናችሁ። ተረት ላሳያችሁ። ተረት እንግዲያውስ ይሄ ነው። እሺ ቅዱሳን አያማልዱም ይልና እኔ አማልዳለሁ ይላል። አንተ 24 ሰዓት ቢራ እየገለበጥክ ቦርጭህን ያሳደግክ ሰውዬ በየት አባት አልፍ ነው የምታማልደው? እሺ እምነት ስህተት ነው ይልና የኔ እምነት ስህተት ነው ይላል። ያንተ እምነት እኮ የጉባኤ ኬልቄዶን የከለባት ማህበርተኞች ከሚባል ከነ ንስጥሮስ የተጀመረ ነው። ኦርቶዶክስ ናት ቀድማም የኖረች ወደፊትም የምትኖር ማለት ነው። ያንተ እምነት ከዚያ ነው የተጀመረው። አስታውሱት። እየሰማችሁኝ ነው? የአቡነ ተክለ ሃይማኖትን ገድል ተረት ይላል። እሱ ደግሞ ጣት አበቀልኩ ይላል። አያችኋል ወይ? ጣት እንኳን ጣት ልታበቅል የበቀለ ጣት መጠበቅ አትችልም። የቅዱሳንን ገድል ተረት ነው ካለ በኋላ እኔ ደግሞ ታምር አደርጋለሁ ይላል። ደግሞ ብለው ብለው እኮ አሁን ሰማይ ደርሼ መጣሁ እያሉ ነው። ወዲያ የገባ ነው እኮ ደግሞ አንድ መናፍቅ ያለውን አልሰማችሁ? ዲያብሎስን ሲኦል ሄድኩና ደብድቤ አሸንፌው ኢየሱስ ቀበቶ ሰጠኝ ብሎ በስንት ብር እንደገዛው አናቅም። ይዞ መጥቶ ቲክቶክ ላይ አይቼዋለሁ እኔ ራሱ ማለት ነው። በጣም እኮ ነው የሚያሳዝናችሁ መምለክ። እነዚህ ዘንዶ ይባላሉ። ምን ይባላሉ? አቤት ንገሩኝ እንጂ። አንድ ችግሩ ምን ይመስላል መሰላችሁ? ታዲያ አሁን እንግዲህ ባህር ማነው ክርስቲያን ራሱ አይደሉም። እማምላክን ይኸው ቤተክርስቲያን ምስክር ይላል። ክርስቲያን ምን አይደሉም እነሱ ክርስቲያን አይደሉም። ባህር ለመባል ምን ያስፈልጋል? በሉ በእግር የሚበር በሉ እንጂ በክንፍ ይቅርታ፣ በእግር የሚሽከረከር በክንፍ የሚበር በልብ የሚሳብ እነዚህ የት ያስፈልጋሉ? ልብ ውስጥ ያስፈልጋሉ። ስለዚህ እነሱ ባህር አይደሉም። እማምላክን ከልብ የምነግራችሁ ባህር አይደሉም። እነሱ ምንድን ናቸው ካላችሁ ሙት ባህር በሉ፣ ሙት ባህር በሉ። አቤት እሺ፣ በ2 ደቂቃ ውስጥ ሙት ባህርን ብቻ ተናግሬ ቤታችሁን ትሄዳላችሁ። ሙት ባህር ብዙ አምስት ችግር አለበት። ስንት ችግር አለበት? አቤት አንደኛ አያሰጥም። ምን አይልም? ማስጠም ታውቃላችሁ? ባህር ላይ ብትገቡ ምን ያደርጋችኋል? ትሰጥማላችሁ። አያሰጥም። አንዱ እሱ ነው። ሁለተኛው ደግሞ አያርስም። ምን አይልም? ሶስተኛው መልክ አያሳይም። ምን አይልም? አራተኛ በውስጡ ፍጥረታት አይኖሩም። ዮርዳኖስ በሙት ባህር ላይ አልፎ ሲሄድ አሳዎች ሙት ባህር ላይ ሲደርሱ ይሞታሉ። ሙት ይዞ ይሞታል ማለት እሱ ነው። እሺ ገባችሁ አይደል? ሙት ይዞ ይሞታል ማለት እሱ ነው። ሄደው ሲያርፉበት ይገድላቸዋል። ስንት ሆነ? አራት። ማን በክንፍ የሚበሩ በእግር የሚሽከረከሩ እነዚህም የሉበት። ሌላው ደግሞ ይኸውላችሁ ኃጢአት ጨው ጨው ያላቸው ሰዎች ነው። ሙት ባህር ከሞቱ ሰዎች ሕሊና የሞቱ ሰዎች ያመጡት ባህር ነው። ሙት ባህር ምን ያሉት ባህር ነው? ንገሩኝ እንጂ። ሌላው ሙት ባህር አያለመልምም በሉ ንገሩኝ። ስንት ሆነ? ስድስት። ሙት ባህር አያረካም። ምን አይልም? እንግዲህ እግዚአብሔር ያሳያችሁ። እችን ብቻ ወደ ሰውየው አስጠግቼ ልንገራችሁ። ይህ ዘንዶ የዘመናችን ዘንዶዎች እነዚህ ሁሉ አለባቸው። አንደኛ አያሰጥሙም ማለት ሰውን በንስሐ ለማጠብ አያልበቁም። ሁለተኛው ሙት ናቸው። በውስጣቸው ምን የለም። እንስሳት እነሱ ላይ ሲደርሱ ይሞታሉ። ነገረ ቅዱሳኑ እነሱ ላይ ሲደርስ ይሞታል። ነገረ መላእክት እነሱ ላይ ሲደርስ ይሞታል። ነገረ እግዚአብሔር እነሱ ላይ ሲደርስ ይሞታል። ሶስተኛው በውስጣቸው ደግሞ ምን የለም፣ እንስሳት የሉም። በእነሱ ልብ ውስጥ ብትፈልግ ክርስቶስን አታገኘውም። ብትፈልግ ሚካኤልን አታገኘውም። ብትፈልግ ሰማዕታትን አታገኛቸውም። ብትፈልግ መነኮሳትን አታገኛቸውም። ብትፈልግ ሰማይ ባሕታውያንን አታገኛቸውም። ለምን? ተአምራቱን በራሳቸው ተአምር ገድለው እኔ ጻድቅ ነኝ ይላሉና ማለት ነው። ሌላው እየሰማችሁ ነው። ሙት ባህር አያለመልምም በሉ፣ አያለመልምም በሉ። ውሃ በባህሪው ምን ያደርጋል? ዛፍ ላይ ብታረጉት ያለመልማል። ይሄ ሙት ባህር ግን አያለመልምም። ማለምለም ማለት ሰውን ማሳደግ፣ ልምላሜ ነፍስ የላቸውም። ስብከታቸው ተረት፣ ነገራቸው ከንቱ፣ ሐሳባቸው ሆድ፣ ክብራቸው ነውራቸው፣ ሆዳቸው አምላካቸው ናቸው እነዚህ ሰዎች። ስለዚህ ከነዚህ ሰዎች ከሙት ባህሮችና ከዘንዶዎች አምላከ ቅዱሳን ይሰውረን። እየሰማችሁኝ ነው? ሌላው መልክ አያሳይም በሉ፣ መልክ አያሳይም በሉ እንጂ። ድሮ እኛም እኔም አይቻቃለሁ እና እህቶቻችን ድሮ ድሮ እህቶቻችን ሲዳሩ የገጠር ልጆች ማለት ነው እና የሰርጋቸው ዕለት በጥቁር ዕቃ ውሃ ያረጉና ማለት ነው ዝግ አድርገው ካረጉ በኋላ እንደዚህ ብቅ ብለው ፊቴ ምን ይመስላል እያሉ ያዩ ነበር። ምክንያቱም መስታወት ድሮ አይገኝም ነበር እንደዛሬ ማለት ነው። እና ባህር መልክ ያሳያል ነው ዋናው ሀሳብ። ታዲያ እነዚህ ሰዎች መልክ አያሳዩም፣ መልክአ እግዚአብሔርን አያሳዩም፣ መልክአ ሳጥናኤልን ነው እንጂ የቅዱሳንን መልክ አያሳዩም። የምንን መልክ ያሳያሉ? የአጋንንትን የከሃዲያንን መልክ ያሳያሉ እንጂ የእግዚአብሔር መልክ አያሳዩም። የሰይጣንን መልክ ያሳያሉ እንጂ የጾምን መልክ አያሳዩም። የሆድን መልክ ያሳያሉ እንጂ የሰማያዊን ነገር አያሳዩም። የምድራዊን መልክ ያሳያሉ እንጂ የተጋድሎ መልክ የላቸውም። የቅምጥልነት መልክ አላቸው እንጂ ኢየሱስ ሞቶልሃል ብላ ይላሉ እንጂ። ስለዚህ እነዚህ ምን ይባላሉ? መልክዓ ቅዱሳን ያልተሳለባቸው፣ የእግዚአብሔርን መልክ የማያሳዩ፣ የሰይጣን መልክ የተሳለባቸው ናቸው። አምላከ ቅዱሳን ከእነሱ ይጠብቀን። አላችሁ አላችሁ። ሌላው እንግዲህ አያረካም። እስኪ ማርካት በሉ። ማርካት ምን እንደሆነ ታውቃላችሁ? አሁን ሰው በልቶም አይጥመውም፣ ጠጥቶም አይረካም። ገብቷችኋል? እነሱ ጋር የፈለገ አንደውም እነግራችኋለሁ ብዙ ማለት ነው። የግል መኪና ግዙልኝ እያሉ የሚያስገዙም አሉ። የሆነ ቦታ የግል ምንም አስገዝተው ነበረ። ኢየሱስ እንዲህ አድርግ ብሏል። እነ ማንቸስተር የኔ ያህል ቢሊዮን ብር እየበሉ ለእኔ የኔ ያህል ብር ማታመጣ ይላሉ። ደግሞ በጣም የሚያሳፍረው ደግሞ እንደዚህ አዳራሾቻቸውን ስታዩቸው ምንድን ነው የሚሉ ታፔላቸው ቤተክርስቲያን አይደለም ዓለም አቀፍ ይላል። በሉ ዓለም አቀፍ በሉ ወይ እብደት! እኛ ምንድን ነን? እንተ ላዕለ ኩሉ ምልዕተ ኩሉ። እኛ ምልዕተ ኩሉ ነን። እኛ ኦርቶዶክሳውያን እንተ ላዕለ ኩሉ ከሁሉ በላይ ሐዋርያት በሰሯት፣ ሐዋርያት ባስተማሯት፣ ክርስቶስ በደሙ በመሰረታት በዋጃት፣ በሰማዕታት ደም ባጌጠች፣ በሰማዕታት ተጋድሎ በተሸለመች በተሞሸረች ከሁሉም ከአረማውያን እምነት ወይም ድርጅት በላይ በምትሆን ምልዕተ ኩሉ ፈጣሪዋ ሙሉ በሆነበት እሷ ሙሉ የሆነች በሰማይም በምድርም ያለች አንዲት ቤተ ክርስቲያን አለች ነው የምንለው እኛ። እነሱ ደግሞ ምን ይላሉ? ዓለም አቀፍ ብለው አፈር ሰውንላችሁ እዛኛው ዜሮ እንትና ያለው ዜሮ ምናምን ቀበሌ ያለው ዜሮ ምናምን ቀበሌ ካለው ጋር አይስማሙም።
ወርኢኩ ቈላተ ገዳም እለ ይትቃረባ ያለው ሄኖክ ነው። እዚህ ጋር ያለው ሌላ ነው የሚያስተምረው፣ እዛ ጋር ያለው ደግሞ የራሱ እምነት አለ። ይሄ የእነ እንትና እንትን ነው ይባላል ማለት ነው። እነዚህ ምን ይባላሉ ማለት ነው መሰላችሁ? ሕሊናቸው ገንዘብ ስለሆነ ሕዝቡን በእምነት እንኳን ማርካት የማይችሉ ይኸውላችሁ። ለዚያ ነው አረካ ስላሉ ነው ለሰው ሳር እያበሉ እኮ ነው። አይታችሁ አታውቁም? ሰምታችኋል? ለሰው ሶፍት ያበሉታል። ጠራርገው ሶፍት እንዲቻርገው ገድለ ቅዱሳን ተረት ነው ብለው ሶፍቱን ይጠርግና የኔን ሶፍት የላቡን ስለበላ ተፈወሰ ይላል። ደግሞ በጣም የሚያስቀው ደግሞ ልንገራችሁ፣ በቴሌቪዥን ፓስተር እንትና ሲሰብክ አይቼ አረገዝኩ አለች አንዲቱ ማለት ነው። ይሄ ልጅ የማን ነው? በእውነቱ ባልየው ወንድ አይደለም ማለት ነው። እንዲሁ እኮ በቴሌቪዥን ሁሉ እያስረገዙ ነው ማለት ነው። እንግዲህ ሰው የቅዱሳን ገድል ተረት ነው። እሱ ግን እኔ እንትናን አስረገዝኩ በቴሌቪዥን ሲል ጽድቅ ነው ማለት ነው። እንዲያው አይጣል እኮ ነው ማምላክ አላችሁ። እኔ ስለ ማምላክም ተረት ስላሉብን ነው። ታቦቱን እንጨት ይላሉ አይደል? እነሱ ይላሉ አይደል? ፓስተር ግን የእሱ ሶፍት ሲበላ ግን ያድናል አይደል? የእምነት መቀባት አያድንም አይደል? አያድንም። ግን እንትና ሲገባ ፓስተር እንትና ወደ ቸርቹ ሲገባ የረገጠውን አፈሩን ተቀብቼ ልጅ ወለድኩ። ወይ ጉድ! ኧረ ተው ተው፣ ይሄን ተረታችሁን አቁሙ። ተረት ይሄ ነው። እሺ በቅሎ ይገርማችኋል። አባቷንም እናቷንም መጥራት ታፍራለች። አባቷን በተለይ አትጠራም። እናትሽ ማናት ስትባል ማን አለች? ፈረስ። በቅሎ ነው እንዲህ ይባላል። ኧረ ተው። አባትሽ ማን ነው ስትባል ምክንያቱም አጠር ስለሚል ማለት ነው። አጅሬ እናንተም አታውቁትም መሰል አባቷን ማለት ነው። እና እነዚህ የማይወልዱ ይኸውላችሁ፣ በቅሎ አትወልድም። ለምን አትወልድም ያለውን አባ ጊዮርጊስ ሲናገር ድቅል ናት ይላል። ዲቃላ ታውቃላችሁ? ድቅል ከሁለት ከተለያዩ ነገሮች አንድ የሆነች ናት። እነዚህ መናፍቃንም ሰውን ወልደው ወደ እግዚአብሔር ማድረስ አይችሉም። ለምን? የራሳቸው ነገር የላቸውም። አዎ ከዚህ ማህሌቱን ይወስዳሉ ከኛ፣ ከዛ ከበሮውን ይወስዳሉ። አሁን ደግሞ ካባ እያደረጉ ነው። አሁን ሻሽ እየጠመጡ ድቅሎች ናቸው እነዚህ። የራሳቸው ቋሚ ነገር የላቸውም። እንደው እግዚአብሔር ከእነሱም ይሰውረን። እሺ ዘንዶ በሉ አንድ ጊዜ ዘንዶ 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 በሉ በሉ እንጂ አቤት። አሁን እንግዲህ የመጨረሻ የምትይዙልኝ ነገሩ መጨረሻም የለውም አይደል? ስለዚህ እነዚህ ሁሉ በልባቸው ስላሉ ሙት ባህር ናቸው። ሰው ማሳደግ አይችሉም። ልጅነት የላቸውም። ልጅነት የላቸውም። እግዚአብሔር እነሱን አያውቃቸውም። ስለዚህ ግን ዘንዶ በባህር ላይ ማለት በክርስቲያኖች ልብ ላይ ግን ማን አለ ማለት ነው? መርከብን የሚበሳ ማንን? የእምነትን ስርዓት የሚሸረሽር ዘንዶዎች አሉ። እነሱም ከሃዲያን ናቸው። ከእነሱ እንዲጠብቀን አምላከ ቅዱሳን መልካም ፈቃዱ ይሁንልን። ሌላ ቀን አንስተን በሰፊው እንነጋገራለን። ግን ዘንዶ የተባሉት እግዚአብሔርንም በመስደባቸው፣ ቅዱሳንንም በመስደባቸው፣ እመቤታችንንም በመስደባቸው እንደው አፈር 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 ስሆንላችሁ እመቤታችንን እንኳን ለመስደብ ለማመስገን እንኳን አንችልም። በሉ አንድ ጊዜ ስሞትላችሁ እንኳን መስደብ በሉ ምን ማለት አንችልም። በየትኛው አቅም ነው ማመስገን የሚችለው? እንኳን ልሰድባት የመለኮትን እናት። ታዲያ እሷን የሚሳደቡ ናቸው እነዚህ ዘንዶች የማይመርጡ ትልቁን ከትንሹ ጋር የሚውጡ ማለት ነው። ግን ይኸውላችሁ ወከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ ማን ነው የፈጠረው ትለኝ እንደሆነ አንተው የፈጠርከው ዘንዶ በቅዱሳን ላይ ይዘባበታል። እስከ መቼ ይቻለም ክርስቶስ ለፍርድ እስከሚመጣ በሞት እስከሚገቱ ድረስ ሊሳደቡ ሊናገሩ ይችላሉ። አምላከ ቅዱሳን ይገስጽልን፣ ክርስቲያኑን በሃይማኖት ያጽናልን። እናንተም ተማሩ፣ እወቁ። ከዛ በኋላ መልስ ሰጪ ትሆናላችሁ። መርከባችሁ እንዳይበሳ ግን ተጠንቀቁ። ምናችሁ እንዳይበሳ? አቤት ምናችን? ስለዚህ መርከብ አሁን ልቡ የተበሳበት ሰው የለም እንዴ? እንዲያው እኮ እኔ እናገራለሁ አሁን ከፈለጋችሁ ሌላም ማለት ነው። ግን ሰዓት ስለሌለ ወስብሐት ለእግዚአብሔር። ይቆየን። ክፍል 2 ሌላ ቀን እንቀጥላለን። ትመጣላችሁ አይደል? ክፍል 2 ዘንዶን እንቀጥል። እንደው ስለ ዘንዶ ማለት ነው። ዛሬ መግቢያ ብላችሁ ያዙልኝ። ቀጣይ ክፍል 1፣ ክፍል 2።